አንተ ነህ የገደልከኝ። በአንድ ወቅት ባል ጠዋት ተነስቶ ወደ ስራው ሊሄድ እየተሰናዳ ሳለ ሚስት ትመጣና ውዴ ሆይ ምነው ፊት ላይ ጥሩ ስሜት አይታየኝም፣ ምን ሆነክብኝ ነው ብላ ትጠይቀዋለች። ባልም እንጃልኝ ማሬ፣ ዛሬ ሌሊቱን ሙሉ ሲያቃየኝ እንቅልፌ በዓይኔ ሳይዞር ነው ያደርኩት። ድሮ ልጅ እያለሁ እናቴ በመኪና አደጋ ከመሞቷ አንድ ቀን በፊት ልክ እንደ ዛሬው ሌሊት ሲያደርገኝ ስለነበር አሳስቦኝ ነውና ዛሬም ጥሩ ነገር ስለማይሸተኝ እባክሽ አንቺም አንድ ነገር እንዳትሆኝብኝ ከስራ ቀርቼ አብሬሽ ልዋል ይላታል። ሚስትም ውዴ ሆይ አታስብ፣ አትጨነቅ፣ አንተ አብረኸኝ ዋልክም አልዋልክም ዛሬ ቀኔ ከሆነ ምንም የሚለወጥ ነገር አይኖርም። ስለዚህ በቃ ወደ ስራ ሂድና ስራን ስትሰራ ዋል ትለዋለች። ባልም እየከበደውም ቢሆን በሚስቱ ሀሳብ ተስማምቶ ወደ ስራው ሄደ። እኩለ ቀን ላይም ምሳ ለመብላት ወደ ክበብ ሄደ። እሷንም ለመብላት ሲሰናዳ ክበብ ውስጥ ካለው ቴሌቪዥን ውስጥ አንድ ሰበር ዜና ጆሮውን ገረፈው። ዜናውም እንዲህ ይል ነበር። እሱ ከሚኖርበት የጋራ መኖሪያ ሰፈር በከፍተኛ መሬት መንቀጥቀጥ መመታቱን ያትታል። በዚህ ጊዜ ባል በከፍተኛ መሸበርና መደናገጥ በፍጥነት ወደ ሰፈሩ በሩጫ ቀና። አካባቢው ላይም ሲደርስ መንደሩ በፖሊሶችና በነፍስ አድን ሰራተኞች ተከቦ ያገኘዋል። ወደ ውስጥም ዘልቆ ሊገባ ሲል በአካባቢው የነበሩ ፖሊሶች እንዳይገባ ይከለክሉታል። እባካችሁ አሳልፉኝ፣ የልጅነቴ ፍቅሬ ሚስቴ ከውስጥ ነው ያለችው እያለ መማፀን ጀመረ። ፖሊሶቹም አፓርታማው በጣም ስለተጎዳና ሙሉ ለሙሉ ሊፈርስ ስለሚችል ለሕይወት አደጋ ነው፣ ስለዚህ ማለፍ አትችልም ይሉታል። በዚህ ጊዜም ባልም ከፈለጋችሁ ተኩሳችሁ ግደሉኝ ይልና ፖሊሶችን ጥሶ በከፊል ወደ ፈራረሰው አፓርታማ ዘልቆ ይገባል። ከብዙ ፍለጋና ልፋት በኋላ ሚስቱ በፍርስራሾች ተሸፍና ለመሞት እያጣጣረች ያገኛታል። ሊያወጣት ቢሞክርም በላይዋ ላይ ያለው የብሎኬትና የሲሚንቶ ፍርስራሽ ብዙ ስለነበር ሊያወጣት አልቻለም። ሚስትም እያቃሰተች የመጨረሻ ቃሏን እንዲህ ስትል ነገረችው። ውዴ፣ አንተ የመኖሬ ምክንያት ዛሬ አንተ የእውነተኛ አፍቃሪ እንደሆንክ በቃላት ድርደራ ሳይሆን በተጨባጭ በተግባር አሳይተኛል። ዛሬ አንተ ባትመጣ ኖሮ ሁለት ሞት እሞት ነበር፣ አንድም በአካል ሁለትም በመንፈስ። ነገር ግን አሁን አንተ ስለ እኔ ስትል ሕይወትህን አደጋ ላይ ጥለህ ስለመጣህልኝ በመንፈስ ከመሞት ተርፌ በአካል ብቻ እሞታለሁ። ውዴ፣ ጠዋት እንደነገርኩህ የፈጣሪ ትእዛዝ እስከሆነ ድረስ የመጣውን ሁሉ በጸጋ አለመቀበል ፈጣሪ መፈታተን ነው። ስለዚህ እውነት የምትወደኝ ከሆነ ቀጥሎ የምልህን ነገር እህ ብለህ ስማኝ። እኔ ቀኔ ስለሆነ ለዘላለሙ ልሄድ ነው። አንተ ግን ሌላ ሚስት አግባ፣ ልጆችም ውለድ። ነገር ግን ይህንን ቃሌን ጥሰህ በእኔ ሐዘን ተቆራምተህና እኔን እያሰብክ ቀሪ ሕይወትን የምታበላሽ ከሆነ ዛሬ እኔን የገደለኝ የመሬት መንቀጥቀጡ አደጋ ሳይሆን አንተ ነህ ብላ የዘላለም እንቅልፍ አሸለበች። እውነተኛ ፍቅር መስዋዕትነትን ይጠይቃል። ጊዜ፣ ሁኔታ፣ ደስታና መከራ የማያናውጠው ፍቅር ይስጠን። ከተመቻችሁ share፣ copy link፣ like አድርጉ። ይመቻችሁ።